ከጥበቃዎቹ መካከል አንደኛው ማርቲንን ይመታታል። ይህንን የተመለከተው ሞርቢየስም ፍቅረኛው ስለነበረች ተበሳጭቶ እነዚህን ጥበቃዎች ሁሉ ተራ በተራ በጎናቸው እያለፈ የሚገራርሙ ምቶችንና ሌሎቹን አንገታቸውን እያረደ ገደላቸው። በስተመጨረሻ ሞርቢየስ ንዴቱ ይበርድለትና ወደ ኮምፒውተሩ ጋር ተጠግቶ ሲበሳጭ ያደረገውን ነገር ሲመለከት በጣም በሚያስደነግጥ ሁኔታ ያየውን ነገር ማመን አልቻለም። ክቡራን አድማጮቻችን፣ ዛሬ ሞርቢየስ የተሰኘውን በ2022 በቅርብ ወራት የወጣውን ልብ አንጠልጣይ action super hero ፊልም ይዘንላችሁ መጥተናል። እንደምትወዱት ተስፋ እናደርጋለን። ከተመቻችሁ ቪዲዮ like በማድረግ ጀምሩት። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። Comment ላይ ሀሳብ አስተያየቱን ያስቀምጡልን። አብራችሁን ቆዩ። ፊልሙ ሲጀምር አንድ ዶክተር ማይክል ሞርቢየስ የተሰኘ ሰው ወደ አንድ ኮስታሪካ ወደ ተሰኘች ስፍራ አንድ ተራራ ላይ ለምርምር ከብዙ ሳይንቲስቶች ጋር መጥቷል። ሳይንቲስቶቹ ጋርም አንድ ላይ አንድ ስፍራ ያርፉና እጁን ዘርግቶ ወደ መስታወቱ ይጠጋና እነኚህ የሌሊት ወፎች ሲወጡ ቀጥ አድርጋቸው ያዙልን፣ ለምርመራ እንፈልጋቸዋለን ሲልም ይነግራቸዋል። እጁንም ዘርግቶ እነኚህ የሌሊት ወፎች ድምጽ ሲሰሙ ሁሉም በተርታ ግር ብሎ ይወጣሉ። ሙሉ ጥበቃዎቹና ሳይንቲስቶቹ እየሮጡ plane ኣቸው ውስጥ ቢገቡም ሞርቢየስ ግን የሆነ ነገር የሚጠብቅ ነገር ይመስል ቀጥ ብሎ ምንም ሳይፈራ እጁን ዘርግቶ ይጠብቃቸዋል። ፊልሙም ከ25 ዓመታት በፊት ወደ ኋላ ይመልሰናል። ሞርቢየስ በልጅነቱ በደም እጥረት የሚሰቃይ ሕፃን ነው። ዶክተር ኒኮላስ የተሰኘ አንድ ሞርቢየስን የሚያደንቀውና የሚወደው ልጅም እንደ ጓደኛው በደም እጥረት የሚሰቃይ አንድ ልጅም ከሱ ጋር አብሮት እንዲዝናና ይዞለት ይመጣል። የልጁ ስም ሉሲን ይባላል። አብራችሁ እንግዲህ በደንብ ተጠባበቁ ሲልም ነግሯቸው ይሄዳል። ዶክተር ኒኮላስ የሁለቱንም ኃላፊነት ወስዶ የሚያሳድጋቸው ሲሆን ይወዳቸውና ያከብራቸው ነበር። ይህ ሉሲን የተሰኘው ልጅም በተቀመጠበት ለዚህ ለሞርቢየስ ለተሰኘው ሕፃን እንዲህ ሲል ለጓደኛው ይነግረው ጀመረ። ስሜ እንግዲህ ማይሎ ነው። ዶክተሩ ዝም ብሎ ነው ሉሲን እያለ በድሮ ስም የሚጠራኝ፣ ማይሎ ብትለኝ ደስ ይለኛል ሲልም ነገረው። ሞርቢየስም እሺ ብሎት ብዙ ማውራት ጀመሩ። በመሃል ግን ይህ ማይሎ የተሰኘው ሕፃን እዚያውኑ faint ጭሮ ይወድቃል። በዚህም የደነገጠው ሞርቢየስ የእሱ የተበላሸውን ይህንን ደም መስጫ ማሽኑን እንደምንም ማስተካከል ይጀምራል። ሊሞት ያለውን ማይሎንም በራሱ ጥረትና ግረት እዚያውኑ አዳነው። ይህንን የተመለከተው ዶክተር ኒኮላስ ሞርቢየስን ወደ ቢሮ ይጠራውና አንተ በጣም ጎበዝና ጠንካራ ልጅ ነህ። አንተ እንግዲህ እዚህ ተቀምጠህ ህይወትህን ማባከን የለብህም። ወደ ኒውዮርክ ወስጄ ሄጄ ያስተምርሃለሁ። ዶክተርም ሆነህ የኔን ቦታ ትተካለህ፣ ሀገርንም ትቀይራለህ ሲልም ነገረው። ሞርቢየስ በሰማው ነገር በጣም ተደሰተ። ዶክተር ኒኮላስም እንዳፉ ከዓመታት በኋላ ወደ ኒውዮርክ ወስዶ ያስተምረዋል። ግን እዚያ ትምህርት ቤት በነበረበት ጊዜ ተማሪዎቹ ሁሉ ይህንን ሞርቢየስ የተሰኘው ልጅ አካለ ጉዳተኛ ስለነበር ተራ በተራ እየመጡ ይደበድቡታል። ዶክተር ኒኮላስ ግን በየጊዜው እየመጣ እሱን ያድነው ነበር። እንዲህም እያለ በጣም ብዙ ዓመታት ተቆጠሩ። ሞርቢየስ በ19 ዓመቱ ጠንክሮ ተምሮ ዶክተር ሆነ። ከብዙ ሰዎችና ከብዙ ሳይንቲስቶች ፊት ለፊትም ሆኖ ዶክተርነቱን በ19 ዓመቱ ይመረቃል። ዶክተር ሞርቢየስም የሚያክመው እንደዚሁ ከዚህ በፊት በደም እጥረት ሲሰቃዩ ከነበሩ ህጻናት ጋር ነበር። አንድ ህፃንንም በደንብ የሚንከባከባት ሲሆን እሱ በሚሰራበት ሆስፒታል ውስጥም ዶክተር ማርቲን የተሰኘች ፍቅረኛ አለው። ማርቲን ሁል ጊዜ ወደ እሱ ጋር እየመጣች ለስራው ህይወትህን እየሰጠህ ነው፣ አንተ እንግዲህ ከስራ ትንሽ ወጣ ማለት አለብህ፣ አንዳንዴም እረፍት ያስፈልጋል እያለች ትነግረዋለች። ሞርቢየስ ግን ምንም የሚሰማ አይነት አልነበረም። እየሰራሁት ያለሁትን ጥናት ከግብ ማድረስ አለብኝ ሲልም ሁሌ ይነግራታል። ሞርቢየስ በደም እጥረት በሚሰቃዩ ሰዎች ዙሪያ አንድ ጥናት እያደረገ ነው። የሌሊት ወፍን ዲኤንኤ እና የሰውን ዲኤንኤ በመቀላቀል ከዚህ በሽታ እንደሚዳን ያውቃል። የተለያዩ አይጦች ላይም ይህንን ምርምር እያደረገ ሳለ አይጧን ዘግቶባት እንደሄደ እዚያውኑ ጸጥ ብላ ትሞታለች። ሞርቢየስም ይህ ነገር ላይሳካልኝ ነው እንዴ እያለ ሳለ ከአንደኛው ክፍል ህፃኗ ስትጮህ ይሰማሉ። ወዲያውኑም ወደዛ ክፍል ሲያቀኑ ሞርቢየስ ሲያክማት የነበረችው ህፃን ኮማ ውስጥ ነች። እንደምንም እያዳኗት ሳለ በሌላኛው በኩል የሞርቢየስ ፍቅረኛ ዶክተር ማርቲን ወደዚህች አይጥ ጋር በምትመለከትበት ጊዜ ቅድም ጸጥ ብላ ወድቃ የነበረችው አይጥ በአሁኑ ሰዓት ወደ ህይወቷ ተመልሳ የሰራው ነገርም እንደተሳካለት ነገረችው። ሞርቢየስም በዚህ በጣም ተደስቶ ወደ ልጅነት ጓደኛው ማይሎ ቤት አቀና። ማይሎንም ከቤት ወስዶት ወደ አንድ መናፈሻ እያነከሱ ለመዝናናት ይሄዳሉ። ሞርቢየስ እንዲህ ሲል ለማይሎ ይነግረው ጀመረ። እንግዲህ አንድ ጥናት እያደረግኩ ነው። ይህንን ጥናት የማሳክቼ ሀብታም እንሆናለን፣ ካለብን የደም እጥረት በሽታ ሙሉ በሙሉ እንገላገላለን ሲልም ይነግረዋል። ጓደኛው ማይሎም አብረው ተቀምጠው እንግዲህ ቶሎ ጨርሰውና አድነን ከዚህ ስቃያችን እንውጣ ሲልም ለጓደኛው ሞርቢየስ ይነግረዋል። ይህንንም ካወሩ 2 ዓመታት ተቆጠረ። ዶክተር ሞርቢየስ በአንድ መርከብ ላይ ከፍቅረኛው ማርቲንና ከተለያዩ ጥበቃዎች ጋር ይህንን እየሰራ ያለው ምርመራ ራሱ ላይ ለመሞከር ይወስናል። በአንድ አልጋ ላይም ተኝቶ ፍቅረኛው ማርቲንም ይህንን የሰራውን የምርመራውን መርፌም ወግታው እዚያውኑ አሳስሮ ከውጭ ሆኖ ይጠብቁት ጀመረ። ከደቂቃዎች በኋላም ተመልሰው ሲመጡ ዶክተር ሞርቢየስ በአልጋው ላይ ያወጡታል። ይቺ ማርቲን የተሰኘችውና ጥበቃው ወደ ክፍሉ በሚገቡበት ጊዜ ሞርቢየስ ወደ ላይኛው ጣራ ላይ አልጋውን በጥሶ ከላይ ተጣብቆ ነበር። በዚህም ተደናግጠው ሁሉም ጥበቃዎች ሞርቢየስ ላይ ለመተኳኮስ መሳሪያቸውን ያነሱ ጀመረ። ፍቅረኛው ማርቲንም ይህንን ተመልክታ አተኩሱ እያለች አንደኛውን ጥበቃ ልትመልሰው ስትሄድ ጥበቃው ገፍትሮ መሬት ላይ ይጥላታል። ሞርቢየስም በጣም በሚያስደነግጥ ሁኔታ ፍቅረኛው ተገፍትራ መሬት ላይ ወድቃ faint ስትጭር ተመለከተ። ወዲያውኑም አውሬነቱ በጣም ይብስበትና ወደ እነዚህ ጥበቃዎች እየሮጠ ሄዶ ሁሉንም ተራ በተራ አንገታቸውን እያረደ እየበረረና እየተሰላለበ ሁሉንም ገደላቸው። አንድም ሰው ሳያስቀር እያንዳንዳቸውን አርዶ ጨረሳቸው። ሞርቢየስም ካለበት ይህ በሽታ ወደ ሰው ተመለሰ። ወደ ኮምፒውተሮቹ ጋርም ተጠግቶ ያደረገውን ነገር ባለፉት ካሜራዎች ይመለከት ጀመረ። በጣም በሚያስደነግጥ ሁኔታም ወደ አውሬነት እንደተቀየረና ሁሉንም ተራ በተራ እንደገደላቸውም ይመለከታል። ባደረገው ነገርም በጣም ተደናግጦ ወዲያውኑ የሰራቸውንና የተፈላሰፈባቸውን መድኃኒቶች ወስዶ ከዚያ ክፍል ይወጣል። በቀጣይ ቀንም አሉ የሚባሉ ሁለት የኤፍቢአይ መርማሪዎች መጡ። የአንደኛው ስም ሮድሪጎዝ የሚባል ሲሆን የሌላኛው ሳይመን ይባል ነበር። ሁሉም በየክፍሉ ውስጥ እየሄዱ ምርመራውን እያዩ ሳለ ይህ ዶክተር ሞርቢየስ የተሰኘው ወደ የሌሊት ወፍና ወደ ሰው የሚቀያየረውን ሰው በህይወት እንዳለና በአሁኑ ሰዓትም አምልጦ እንደጠፋ አረጋገጡ። እሱንም ለመፈለግ የተለያዩ ምርመራዎችን ያደርጉ ጀመረ። በሌላኛው በኩል ሞርቢየስን እንደ ወንድሙ የሚያየው አብሮት ያደገው ማይሎ የተሰኘው ይህ ህፃን ከዶክተር ኒኮላስ ጋር ዜና ላይ ስለዚህ ነገር ተመለከቱ። ሞርቢየስንም ለመፈለግ ይወስናሉ። በሌላኛው በኩል ሞርቢየስ ድሮ ወደሚሰራበት ሆስፒታል አቅንቷል። ወደ አንዱ ክፍል ውስጥም ገብቶ ደሞቹን ሁሉ እየጎተተና እየመጠጠ ይጠጣቸዋል። እነዚህ የሌሊት ወፎች ወደሚገኙበት አንድ መስታወት ውስጥም ገብቶ መሀላቸው በሚቆምበት ጊዜ የሌሊት ወፎቹ እንደ ንጉስ ይሽከረከሩት ነበር። ሞርቢየስ ራሱን መቆጣጠር አይችልም። አንድ ቀንም እዚያ መስታወት ውስጥ ተመልሶ በሚገባበት ጊዜ በሩ ተዘግቶበት መውጫ ያጣል። ግን በዚያን ቅጽበት በጣም በሚያስደነግጥ ሁኔታ አብሮ አደጉ ማይሎ ማንም ሳይጠራው በድንገት ወደዚያ ክፍል ይገባና ይህንን ሞርቢየስ የተሰኘው ልጅ ከዚያ ክፍል አወጣው። ደም ስጠኝ እያለ ሞርቢየስ ሲለምነው ማይሎ ጤነኛ ስለነበር ሄዶ ደሙን አምጥቶ ይሰጠዋል። በዚህ ጊዜ ማይሎ ከፊት ለፊቱ ሆኖ አንተ እኮ እንግዲህ ካለህበት በሽታ ድነሃል፣ እንደኔ እንኳን አታነክስም፣ ለምን አትሰጠኝም? እኔም እንዳንተ ልሆን ሲልም ይጠይቀዋል። ሞርቢየስ በብስጭት እየተቆጣ አንተ ይህንን መድኃኒት መጠቀም የለብህም፣ እኔ ይኸው ራሴ መቆጣጠር አልችልም፣ ሲያሰኘኝ አውሬ ሲያሰኘኝ ሰው እያደረገኝ ነው ሲልም ነገረው። በሌላኛው በኩል እነዚህ የኤፍቢአይ መርማሪዎች ወደ ሞርቢየስ ፍቅረኛ ማርቲን ጋር ያቀናሉ። በተኛችበት ሆስፒታል ውስጥም አንድ ጥያቄዎች ያቀርቡላትና ስላየሽው ነገር የምታውቂው ነገር አለ ሲሉም ይጠይቋታል። ማርቲን ምንም አይነት ነገር አላውቅም ብላ ሸውዳ ከዚያ ክፍል እንዲወጡም ታደርጋቸዋለች። በሌላኛው በኩል ሞርቢየስና ማርቲን ይሰሩበት በነበረው ሆስፒታል ውስጥ አንድ ነርስ የዛን ምሽት በቫምፒር ተነክሳ ትሞታለች። በንጋታው ሞርቢየስ ወደዚህ ክፍል በሚገባበት ጊዜ ነርሶቹና ሆስፒታል ውስጥ የሚገኙት ሰዎች ማታ እኮ አውሬን የገደላት የኛ ነርስ እያሉ ያወሩ ጀመረ። ይህንን የሰማው ሞርቢየስም እሱ እንዳልሆነ እያወቀ እንዴት ይህ ነገር ሊፈጠር ይችላል? ራሴን አላውቅም እንዴ እያለ ወደኋላ በሚዞርበት ጊዜ የተለያዩ መርማሪዎችና ፖሊሶች ወደሱ ጋር መጡ። ማንም ስላሌለ እየተሰላለበ ሁሉንም ተራ በተራ መሬት ላይ ጥሏቸው ከዚያ ክፍል እየሮጠ ወደ ጣራውና ወደ ፎቁ ላይ ይወጣል። ግን ከተመቱት መርማሪዎች መካከል አንደኛው ሽጉጡን ደቅኖበት እጅህን ስጥ ሲልም ይነግረዋል። ምንም ማድረግ ያልቻለው ሞርቢየስም እጁን ሰጥቶ ወደ ፖሊስ ጣቢያና ወደ ምርመራው ክፍል ገባ። እነኚህ መርማሪዎችና የኤፍቢአይ ኤጀንቶች ሮድሪጎዝና ሳይመን የተሰኙት ከፊት ለፊታቸው አስቀምጠው ያለውን ነገር ይጠይቁት ጀመረ። ሞርቢየስ ግን ምንም ደህና መልስ ሊመልስላቸው አልቻለም። ሞርቢየስ ምንም አይነት ደም ቀን ሙሉ ያላገኘ ሲሆን ወደ መተኛ ክፍል ውስጥም በሚቀመጥበት ጊዜ አብሮ አደጉ ማይሎ የተሰኘው የሰው ይመጣል። ማይሎም ከጎኑ ተቀምጦ ብዙ ካወራው በኋላ ከኪሱ ውስጥም ለሱ የሚያስፈልገውን ደም አስቀምጦለት ሰላሙን ወንድሜ እንገናኛለን ብሎም ከዚያ ክፍል ይወጣል። ከደቂቃዎች በኋላ ሞርቢየስ ወደዚያ ጋር በሚመለከትበት ጊዜ እንደ ወንድሙም እንደ ጓደኛውም የሚያየው ያለ ከዘራ መንቀሳቀስ የማይችለው ማይሎ ከዘራውን ጥሎ እዚያ ክፍል ውስጥ እንደሄደ ተመለከተ። ወዲያውኑም ከዘራው መሬት ላይ ጥሎ እየሰባበረ ማይሎ የእሱን መድኃኒት እንደተጠቀመና እንደሱ ወደ አውሬም ወደ ሰው መቀየር እንደሚችል አረጋገጠ። ሞርቢየስም ባየው ነገር ተበሳጭቶ ራሱንም ወንድሙንም እንዲህ አይነት መከራ ውስጥ በመክተቱ በጣም ይናደድ ጀመረ። እየሰባበረም ከዚህ እስር ቤት ያመልጣል። በሌላኛው በኩልም ማይሎ በገበያ ውስጥ የሚገኙትንና ጠላት የሚላቸውን ሰዎች ሁሉ እየገደለ ነው። ሞርቢየስም ወዲያውኑ ወደ እሱ ጋር በሮ ይሄድና ለምን ይህንን ታደርጋለህ? Power ኡ በጣም መጥፎ ነው፣ እረፍ እያለም ሲነግረው ጓደኛው ማይሎ ሞርቢየስ ወንድሙን ሳይቀር እዚያውኑ ገፍትሮ መሬት ላይ ጥለዋል። ሞርቢየስ ባየው ነገር በጣም ተደናገጠ። ወደ አንድ ባቡር መጠበቂያ ቦታም እያወሩ እየሄዱ ሳለ የተለያዩ ፖሊሶች እጃቸውን ወደ ላይ ብለው ወደ እነሱ ጋር መጡ። ሞርቢየስም እጁን ሰጥቶ ሳለ ማይሎ ግን እዚያውኑ ተቀይሮ እነኝን ስድስት ፖሊሶች መሬት ላይ ዘርሮ ገሏቸው ከዚያ አካባቢ ይሄዳል። ማይሎ ከህመሙ በመዳኑና ከሞርቢየስ በላይ ኃይለኛ በመሆኑ በጣም ተደስቷል። ፖሊሶቹ በቀጣይ ቀን ወደዚህ ስፍራ ይመጣሉ። እነኚህ ፖሊሶች የሞቱበት ቦታ የሚመጡና ይህንን ሁሉ ነገር ያደረገው ሞርቢየስ ነው ብለው የሚያስቡ ጀመረ። በሌላኛው በኩል የሞርቢየስ ፍቅረኛ ማርቲን ባየችው ነገር ተደናግጣ ቁጭ ብላ እያሰበች ነው። በንጋታው በባቡር እየተጓዘች ሳለ ሞርቢየስ ከኋላዋ ይመጣና እንደሚወዳትና በጣም አስቸጋሪ ሁኔታ ውስጥ እንደሚገኝም ይነግራታል። አብረውም አንድ ካፌ ውስጥ ተቀምጠው ያለውን ነገር ሁሉ አብረው ተቀምጠው ያወሩ ጀመረ። ሞርቢየስም በሽታው በጣም ከባድ እንደሆነና ደም ካላገኘም በጣም ኃይለኛ እንደሚሆን እንደሚሞትም ይነግራት ጀመረ። በሌላኛው በኩል ይህ ማይሎ የተሰኘው የሞርቢየስ አብሮ አደጉ ወንድሙ አንድ ሴትን ሄዶ በአንድ ምሽት ክፍል ውስጥ ያዋራት ጀመረ። ከጎኑ የነበረው አንደኛው ወንድም ሂዶ ወደዛ እያለ ማይሎን ይገፈታትረዋል። ማይሎ ግን ምንም ሳይናገረው ወደ ፎቁ ጣራ ላይ ወጣና ይህ ሰውዬ ወጥቶ ከጓደኞቹ ጋር በሚሄድበት ጊዜ እዚያውኑ ገሎት ከዚያ አካባቢ ተሰልቦ ጠፋ። በቀጣይ ቀንም እነኛ የኤፍቢአይ ሰላዮችና ፖሊሶች ወደ ማርቲን ክፍል ውስጥ ገብተው ያዩትን ነገር ሁሉ ለማጣራት ይመለከቱ ጀመረ። በክፍሉ ውስጥ ግን ምንም ሊያገኙ አልቻሉም። በሌላኛው በኩል ማርቲን የነበረችው ከፍቅረኛዋ ሞርቢየስ ጋር በአንድ ባህር ዳርቻ አብረው ቆመው እየተዝናኑ ነው። እነኚህ መርማሪዎችን በንጋቱ የተለያዩ ካሜራዎችን በሚመለከቱበት ጊዜ አለ የሚባለው ነብሰ ገዳይ ሞርቢየስ ሳይሆን ይህ ማይሎ የተሰኘው ሰው መሆኑን አረጋገጡ። ማይሎን ለመፈለግም የሚችሉትን ሁሉ እያደረጉ ነው። ይህ ወሬም በዜናው ላይ ተወራ። ይህንን የተመለከተው ያሳደጋቸው ዶክተር ኒኮላስም ወዲያውኑ ወደ ማይሎ ክፍል ያቀናል። ወደ እሱ ጋርም ተጠግቶ ምን እያደረክ ነው ብሎ በሚጠይቀው ጊዜ ማይሎ ወዲያውኑ እንኳን ወደ ክፍሌ መጣህ፣ ዛሬ እንግዲህ ልበቀል እፈልጋለሁ። ለአመታት እኔን ስጨቁነኝ ነበር፣ ሁለታችሁንም እንደ አንድ አይን ነው ማያችሁ ብለኸኝ ሞርቢየስን ሳይንቲስትና ዶክተር አድርገኸው እኔን ግን ሜዳ ላይ ጥለኸኝ የእሱ ታካሚ ነበር ያደረግከኝ፣ ለዚህ ሁሉ ነገር አንተ ነህ ተጠያቂ ብሎትም ወዲያውኑ ተቀይሮ ይህንን ዶክተር ኒኮላስ የተሰኘውን ሰው እዚያውኑ ሆዱን ቀዶ መሬት ላይ ጣለው። በሌላኛው በኩል ሞርቢየስና ማርቲን በአንድ ክፍል ውስጥ ሲሆኑ ማርቲን አንድ ምርመራ እንዳደረገና ከሱና እንደ ወንድሙ ከሚያየው ማይሎ ሆድ ውስጥ ይህንን ያለውን የሌሊት ወፍ ዲኤንኤ ማጥፊያ መድኃኒት እንዳገኘና መድኃኒቱንም ተጠቅመው ሁለቱም ሊድኑ እንደሚችሉ ነገራት። ሞርቢየስም እየሄደ ሳለ አንድ ስልክ ተደውሎለት ስልኩን ሲያነሳው ዶክተር ኒኮላስ ልሞት ነው ድረስልኝ እያለ አድራሻውንም ይነግረዋል። ሞርቢየስም ወዲያውኑ ወደዛ ክፍል በሚሄድበት ጊዜ ዶክተር ኒኮላስ ጋር እንደደረሰ ፊት ለፊቱ እያቃሰተ ይሞታል። ሞርቢየስ ባየው ነገር በጣም ተበሳጨ። በሌላኛው በኩል ይህ ማይሎ የተሰኘው ሰው ወደ ሞርቢየስ ፍቅረኛ ማርቲን ጋር ያቀናና በክፉኛ ጎድቶ መሬት ላይ ጥሏት ሞታለች ብሎ ከዚያ አካባቢ ይሄዳል። ሞርቢየስ በኒኮላስ ሞት በጣም ተበሳጭቷል። ይህንን ያደረገው ማይሎ ነው ብሎ ስላሰበ ኃይለኛውን power ኡን ተጠቅሞ ማይሎ የት እንደሚገኝ በአይኑ ይመለከት ጀመረ። ወደዚያ ስፍራን በሚያቀናበት ጊዜ ማይሎ ከዚያ ስፍራ እንዳቀናና ከፊት ለፊቱ ግን መሬት ላይ ወድቆ ያገኘው ፍቅረኛው ማርቲንን ነበር። ወዲያውኑም እሷን ለማዳን ሲል ምንም ማድረግ ባለመቻሉ እዚያውኑ ከንፈሩን ነክሶ ደሙን ይሰጣታል። እየሮጠም ከዚያ አካባቢ ወደ ጓደኛውና እንደ ወንድሙ ወደሚያየው ማይሎ ጋር አቀና። ማይሎንም በአሁኑ ሰዓት ጠላቱ አድርጎ ስለሚያየው ከማይሎ ጋር ጎን ለጎን ሆኖ በአንድ ስፍራ ድብድብ ይጀምራሉ። በዚህ ጊዜ ግን ማይሎ በጣም በሚያስደነግጥ ሁኔታ ማርቢያስን በክፉኛ እየጎዳው ሆዱን ይቀደው ጀመረ። በስተመጨረሻ ማርቢያስ መሬት ላይ እንደወረደ እነኚህን የሌሊት ወፎች ሁሉ ወደ ራሱ ጠርቶ ክብ እንዲሰሩ ያደርጋቸውና ወደ ማይሎ ሁሉንም ያዝበታል። ማይሎ በዚህ ጊዜ በተኛበት መንቀሳቀስ አቃተው። ማርቢያስም ከቀናት በፊት ወደ አውሬነት የተቀየሩበትን ይህንን የሌሊት ወፉን ዲኤንኤ የሚያጠፋውን መድኃኒት በመርፌ ይዞ ስለነበር ወደ ጨካኙ ማይሎ ጋር ወዲያውኑ ይጠጋና ልቡ ላይ ይህንን መርፌ ይወገዋል። ማይሎም በውስጡ የሚገኘው የሌሊት ወፉ ዲኤንኤ እና አውሬነቱ ከውስጡ ወዲያውኑ ወጣ። ግን በበሽታው በጣም ተጭኖት ስለነበር በዚያውኑ ቅጽበትም መሬቱ ላይ ተዘርሮ እዚያውኑ ይሞታል። ሞርቢየስም እነኛ የሌሊት ወፎች ከበውት ፖሊሶች ሲመጡ ወደ ላይ ያነሱት ጀመረ። በፊልሙ መጨረሻም በጣም በሚያስደነግጥ ሁኔታ ሞታ የነበረችው የማርቢየስ ፍቅረኛ ማርቲን ቅድም ነክሷት ስለነበር ወደ አውሬነት እንደተቀየረችና ከእንቅልፏም ስትነቃ ፊልሙ ይጠናቀቃል። ክቡራን አድማጮቻችን ሞርቢየስ የተሰኘው ፊልም እዚህ ጋር አበቃ። በፊልሙ ያሉትን ሀሳብና አስተያየት comment ላይ አስቀምጡልን። ቪዲዮንም like በማድረግ አበረታቱን። በየዕለቱም እንደዚህ አይነት ፊልም እንዲደርሳችሁ ቻናሉ subscribe በማድረግ የደወል ምልክቷን ይጫኑ። እዚህ ድረስ ስለተከታተላችሁን እናመሰግናለን። ቸር ቆዩልን።